السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አሉኝ አልሐምዱሊላህ። ያው እንደተለመደም ዛሬም ብቅ ብያለሁ ማለት ነው። የዛሬ ርዕሴ ደግሞ ስለ መልካም ዩቲዩብ ነው ማለት ነው። መልካም ዩቲዩብ የተንቢ ጓደኛ ናት፣ የማያውቃት የለም፣ ሁላችሁም ታውቋታላችሁ ማለት ነው። ዛሬ በእሷ መጥቻለሁ ማለት ነው። የመጣሁበትን ምክንያት አለኝ ማለት ነው። ስለዚህ እናንተ ለእኔ ለዚያዳ like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። ተመልካቾቼ ስለ መልካም ዩቲዩብ ስናወራ መልካም ዩቲዩብ ዩቲዩብ ከከፈተችው በጣም ቆይተዋል፣ በጣም ቆይተዋል። ከተንቢ ኋላና ፊት ነው የከፈቱ ማለት ነው። ሲከፍቱ መልካም ዩቲዩብ እንደ ሌላ ዩቲዩበሮች አይደለችም። ለምሳሌ ዘረኝነት የለባትም፣ ስድብ የለባትም፣ ሃይማኖት አትነካም፣ ሰው አታንቋሽሽም። ረጋ ያለች ሰው ናት። እውነቴ ነው የምላችሁ፣ ረጋ ያለች ሰው ናት። ግን ብዙዎቻችሁ ስትሰድቧት፣ እንደውም subscribe አነሳን ስትሉ ስለሷ ብዙ ነገር ስታወሩ እንሰማለን ማለት ነው። ስለዚህ አንድ ነገር ልጠይቃችሁ፣ በተለይ አረብ ቤት ያላችሁ ኢትዮጵያኖች፣ አረብ ቤት ያላችሁ ኢትዮጵያኖች አንድ ነገር ልጠይቃችሁ። ብዙዎቻችን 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 በጣም ክፉ ነን፣ ሲበዛ በጣም ክፉ ነን። ለሰው ልጅ በጣም መጥፎ የምናስብ ብዙዎቻችን አለን ማለት ነው። ብዙዎቻችን ብዙዎቻችን አለን ማለት ነው። ለምሳሌ ስለ መልካም ዩቲዩብ ስናወራ መልካም ዩቲዩብ አስመሳይ ሰው አይደለችም። ለምሳሌ እንደ የተንቢ አይደለችም። እንደ የተንቢ አይደለችም። የተንቢ አስመሳይና አሽቃባጭ ስለሆነች ሁሉም ሰው ይወዳታል። እንዴት ካላችሁ ደግሞ የተንቢ ሙስሊም አትልም፣ ክርስቲያን አትልም፣ ጴንጤ አትልም፣ ከምንም ምንም አትልም። ከሁሉንም ተመሳስላ ትኖራለች ማለት ነው። ተመሳስላ ስትኖር በአንድ በኩል ብትሰደብም በአንድ በኩል አድናቂዎቿ ቢበዙም እሷ ምንም መስሎ አይታያትም ማለት ነው። ምክንያቱም ከሁሉንም አስመስላ ነው የምትኖረው ማለት ነው። መልካም ዩቱብ ደግሞ እንደ ኦርቶዶክስ ልጆች አይደለችም። እውነቴ ነው የምላችሁ። ልክ እንደ ሙስሊሞች እንደ ሙስሊም እህቶቻችን ትመስላለች ማለት ነው። በቃ በምንዋ ብትሉ፣ በአለባበሷ ብትሉ፣ በአነጋገሯ ብትሉ፣ በሃይማኖቷ ብትሉ በሁሉንም በሁሉንም ጽድት ያለች ልጅ ነው። ግን ለምን እንደምጠሏት አላውቅም። ገባችሁ አይደለም? ልክ እንደ ኦርቶዶክስ ልጆች አይደለችም። ኦርቶዶክስ ናት። አንገቷ ላይ መስቀል አለ ታውቃላችሁ ሁላችንም። ግን እንደ ኦርቶዶክስ ልጆች አይደለችም። በሃይማኖቷ ረጋ ያለች በሃይማኖቷ የምታምን ሴት ናት። ግን ብዙዎቻችሁ ብዙዎቻችሁ ለምን እንደምትጠሏት አላውቅም። ግን እንደ ሰው አስመሳይ ስላልሆነች፣ እንደ ሰው ራቆቷ ስላልመጣች፣ እንደ ሰው ስላልተሳደበች፣ እንደ ሰው ዘረኛ ስላልሆነች ብቻ ነው የምትጠሏት ማለት ነው። ለሌላ ነገር አይደለም። እና ብዙዎቻችሁ ብዙዎቻችሁ ዩቱብ ከከፈተች 4 ዓመት 3 ዓመት ይሆናታል፣ ቢያንስ 50K መግባት አቃታት የምትሉ ልጆች አላችሁ። እዚህ ጋር ልንገራችሁ፣ እኔ መልካም ዩቱብ እና የተንቢ ፋሲካ ዩቱብ ከበፊት እንዳልኳችሁ ከ4 ዓመት ከ5 ዓመት በፊት ነው ማውቃቸው ማለት ነው። መልካም ዩቱብ 3 ዓመት አይደለም ዩቱብ ከከፈተች ከ4 ዓመትም ያልፋል ያልፋል ማለት ነው። ስለዚህ እች ልጅ እንደ ሰው ራቆቷ ስለማትመጣ፣ እንደ ሰው ደግሞ በሃይማኖት አስመስላ ስለማትመጣ፣ ስለማትሳደብ፣ ዘረኛ ስላልሆነች ብቻ ነው የማትደምሯት ማለት ነው። ግን እንደ ሌሎቹ ራቆት ቪዲዮ ወይም ደግሞ ከወንድ ጋር ዘላ ብትመጣ ወይም ደግሞ ከወንድ ጋር አሽቃብጣ ብትመጣ ኖሮ እስካሁን የት በደረሰች? እንኳን 50 ይቅርና እስከ 200 ትደርስ ነበር። ግን እዚህ ጋር ብዙዎቻችሁ ሰብና ሰቧ አነሳንባት የምትሉ ብዙዎቻችሁ አላችሁ። Subscribe ያነሳችሁ እንዴት ይደግላት? Subscribe ያነሳችሁባት እንዴት ይደግላት? ይሄም ደግሞ የምትናገሩ አረብ ቤት ያላችሁ እህቶቼ ናችሁ። ንገራችሁ፣ ለሰው ልጅ ክፉ አንሰብ፣ ጥሩ እንሰብ።
እኛ ለሰው ልጅ ጥሩ ነገር የምናስብ ከሆነ ደግሞ አላህ ደግሞ ለእኛም ጥሩ ነገር ያስብልናል። ለሰው ልጅ ክፉ የምናስብ ከሆነ ደግሞ አላህ ደግሞ ለእኛም ክፉ ያስብልናል። እውነቴ ነው የምላችሁ። በተለይ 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 አረብ ቤት ያላችሁ ኢትዮጵያውያኖች ከስንት አንዳንዶች ናችሁ እንጂ በብዛት ክፉ ናችሁ። ደግሞ አታፍሩም። ሰው እንደውም ትንሽ ያፍራል። ምክንያቱም ሚዲያ ላይ ወጥቶ ሲናገር ትንሽ ለምላሱ እንኳን ትንሽ ያዝናል። እናንተ እኮ ምንም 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 እኔ እንጃ ግን ከምን እንደተፈጠራችሁ አላውቅም ማለት ነው። እና እህቶቼ በተለይ አረብ ቤት ያላችሁ፣ አረብ ቤት የምትሰሩ ኢትዮጵያውያኖች ለሰው ልጅ ክፉ አንሰብ፣ ጥሩ እንሰብ። እውነቴ ነው የምላችሁ። በክፉ ምንም የሚመጣ ነገር የለም። ቅን ስንሆን ነው አላህ ሁሉንም ያመቻችልን ማለት ነው። ስለዚህ መልካም ዩቲዩብ እንዳልኳችሁ እንኳን በቅርብ ጊዜ ነው 40 የገባች ማለት ነው። ብዙዎቻችሁ sub ዋን ታነሱባታል። Sub ዋ እየጨመረ ሳይሆን እየቀነሰ ነው የሚመጣ እንጂ አይጨምርም። ለምን ታነሳላችሁ? ብዙዎቻችሁ ደግሞ ለምንድን ነው በራሷ idea የማትመጣ የምትሏት? ላይመቻት ይችላል። ለምሳሌ አዲስ አበባ ውስጥ ከሆነች አዲስ አበባ ላይ እንደ ሌላ ሀገር አይደለም። እንደፈለጋችሁ ልስራ ማለት አትችሉም። እንደፈለጋችሁ ደግሞ ገብታችሁ መውጣት አትችሉም። እንደፈለጋችሁ ደግሞ ዘንጣችሁ መኖር አትችሉም። በተለይ ከኔ ተከታዮች የአዲስ አበባ ነዋሪ ከሆናችሁ ታውቃላችሁ። አዲስ አበባ ውስጥ ምናክል ችግር እንዳለ፣ ምናክል መከራ እንዳለ፣ ምናክል ስቃይ እንዳለ የአዲስ አበባ ነዋሪዎች ታውቃላችሁ ማለት ነው። ምክንያቱም ሌባ ይበዛል። ሌቦችም ደግሞ እነዚህ ሌባ ናቸው ብላችሁ የማትጠበቋቸው ሰዎች ናቸው እናንተም ያስጠቋችሁ ማለት ነው። ስልክ ከመውሰድም ህይወትም ያጠፋሉ። አያችሁ፣ ለምሳሌ መልካም ዩቱብ አዲስ አበባ ከሆነች ለመስራት ላይመቻት ይችላል። ስለዚህ የቡታጀራ ልጆች ለምንድን ነው እንደፈለጉ የሚሰሩ? አንደኛው ከአዲስ አበባ ውጭ እንደ አዲስ አበባ አይደለም፣ ሌባ አይበዛም። ገባችሁ አይደለም? በብዛት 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 ሌባ የሚበዛ አዲስ አበባ ውስጥ ነው ማለት ነው። ከአዲስ አበባ ውስጥ ውጭ እንደፈለጋችሁ መስራት ትችላላችሁ። ምክንያቱም እንደ አዲስ አበባ ሌባ የለም ማለት ነው። የቡታጀራ ልጆች ለምንድን ነው እንደፈለጉ ገብቶ የሚወጡ? ለምንድን ነው? ነፃነት ስላላቸው፣ ሌብነት ስለሌለ፣ የሚመታቸው የሚገድላቸው ሰው ስለሌለ ነው እንደፈለጉ ገብቶ የሚወጡ ማለት ነው። ይሄ ማን ነው? የቡታጀራ ልጆች ማለት ነው። ቡታጀራና አዲስ አበባ አንድ አይደለም። ገባችሁ አይደለም? በህዝቡም ሆነ በምኑም ሆነ በምንም ሆነ አዲስ አበባና ቡታጀራ ላይ አንድ አይደለም። አዲስ አበባ ነዋሪዎች ታውቃላችሁ። አዲስ አበባ ላይ መንገድ ላይ ራሱ ስትሄዱ ተጋፍታችሁ ነው መንገድ ላይ ራሱ የምትሄዱ ማለት። በዛ ሰዓት ስልካችሁ ወሰዱባችኋል። ብዙ ነገሮች አሉ ማለት ነው። ስለዚህ ይቺ ልጅ በራሷ idea ለመምጣት ላይመቻት ይችላል። ከዛ ውጭ በራሷ idea አልመጣችም ብላችሁ subscribe የምታነሱ ልጆች እውነቴ ነው የምላችሁ መቼም አያልፍላችሁ። መቼም ማናችንም ማናችንም ብንሆን ማለት ነው፣ ማናችንም ብንሆን መቼም መቼም አያልፍልንም። እንደዚህ ያከክን እንደዚህ ያከክን ዘላለም እንኖራለን። ከዛ ዘላለም አከን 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 ደግሞ አንድ ቀን ደግሞ አፈር ውስጥ መግባታችን አይቀርም ማለት ነው። ግልጽ አድርጌ ልንገራችሁ እና ብዙዎቻችሁ ብዙዎቻችሁ በተለይ በአብርሽና በሩታ ደጋፊ ነኝ ብላችሁ የምታወሩ ብዙዎቻችሁ ቲክቶክ ላይ 38 ሆናችሁ ተሰቅላችሁ ስለ እሷ ስታወሩ በጣም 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 ነው የምታስጠሉ ማለት ነው። ስለዚህ ለሰው ልጅ ጥሩ እንሆን፣ ክፉ አናስብ። እኛ ደግሞ ክፉ ካላሰብን ያሰብንበት ቦታ እንደርሳለን። አለዛ ለሰው ልጅ ክፉ የምናስብ ከሆነ፣ መጥፎ የምናስብ ከሆነ መቼም ከእከክ አንወጣም። ከእመኑኝ ከእከክ አንወጣም። ለምሳሌ YouTube channel የሚከፍቱ ለምንድን ነው? ከመዳም ቤት እወጣለሁ፣ ሰርቼ ያልፍልኛል ብላችሁ አይደለም? አይደለም ወይስ ነው? እስኪ መልሱ። YouTube channel የምትከፍቱ ለምንድን ነው? አንደኛው የተቸገረ ረዳበታለሁ ትላላችሁ። ሁለተኛውም ደግሞ ለራሴም እለወጥበታለሁ ብላችሁ ነው ይህን ቻናል የምትከፍቱት፣ ለሌላ ነገር አይደለም። ግን እመኑኝ ክፉ የምታስቡ ከሆነ በዚህ ቻናል መቼም አትለወጡም። መቼም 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 አታድጉም ማለት ነው። ለምን? እኛ ውስጣችን ክፉ የሆነ እንዴት እንደግ? እኛ እኮ ለሰው ልጅ መጥፎ ስለምናስብ ነው እኮ እኛ እናድግ። በተለይ አሁን እኛ መዳም ቤት ያለን በተለይ ስለ እነሱ እንተውና መዳም ቤት ያለን ለምንድን ነው ማናድገው? እሷማ subscribe አላደርጋትም ትሉና እኛን ትተውና famous ኦች ጋር ትሄዳላችሁ። እሷማ like እና comment subscribe አልሰጣትም ብላችሁ ሌሎች ጋር ትሄዳላችሁ። አያችሁ አይደለም? የእኛ ችግር ይሄን ነው። እናንተ እርስ በራሳችን እንደግ ስትባሉ በጭራሽ እናንተ ዙጥ ዙጥ እያላችሁ famous ኦች ጋር ትሄዳላችሁ። እናንተ ግን ባዶዋችሁ ትቀራላችሁ። ስለዚህ እህቶቼ ስለ መልካም ዩቲዩብ አያገባችሁ። እውነቴ ነው የምላችሁ፣ አያገባ። ራሷም idea መጣች፣ በሌላም መጣች፣ በምንም መጣች ትምጣ። ከዛ በኋላ ደግሞ subscribe አድርጋችሁ አታንሱ። Subscribe እያነሳችሁባት እንዴት ይደግ? Subscribe እኮ ስደምሯ ማንኛውም ሰው ይሁን ስደምሩ subscribe እየጨመረ ይመጣል። የምታነሱ ከሆነ ይቀንሳል። ገባችሁ አይደለም? ስለዚህ እቺ ልጅ የምትጠሏት በሌላ ነገር አይደለም። እንደ ሰው እንዳልኳችሁ ማስመሳይ አይደለችም፣ አሽቃባጭ አይደለችም፣ አትሳደብም። ከዘረኝነት ጽድት ያለች ናት። ከስድብ ጽድት ያለች ናት። ከሁሉንም ጽድት ያለች ናት። በሃይማኖቷ ተማምና የምትኖር ሴት ናት። ማለት ግን እንደ ሌላ YouTuber ኦች አስመሳይ ስላልሆነች ብዙዎቻችሁ ትጠሏታላችሁ። ብዙዎቻችሁ ማለት ነው። ብዙዎቻችሁም ደግሞ የተንቢ አሽከር ናት፣ የተንቢ ሰራተኛ ናት፣ የተንቢም ትሁን ትሁን ጓደኛ ናት። ጓደኛ ማለት እኮ ዝም ብሎ ለማስመሰል አይደለም። ጓደኛ ማለት ከእህት ትበልጣለች። ጓደኛ ማለት ከቤተሰብ ትበልጣለች። ዝም ብሎ ጓደኛ ማለት ምንም ዋጋ የለውም ማለት ነው። ገባች አይደለም? ስለዚህ ትሁን፣ የእሷም ሰራተኛ ብትሆንም ችግር የለውም። አሽክሯም ብትሆን ምንም ችግር የለውም። ገባችሁ? ስለዚህ ውድ ኢትዮጵያውያኖች በተለይ ሰው ሀገር ላይ ያላችሁ ለሰው ልጅ ጥሩ አስቡ። ሁላችሁም አይደለም፣ አንዳንዶቻችሁ በተለይ ከካሜራ ጀርባ ሆናችሁ በጣም መጥፎ ነገር የምትናገሩ እህቶች ያላችሁ እና ለሰው ሳይሆን ሙስሊም ከሆናችሁ ለአላህ ብላችሁ ዝም ማለት አለባችሁ። የኦርቶዶክስ ልጆች ከሆናችሁ ደግሞ እንደው ለሰው ሳይሆን ለእግዚአብሔር ሄዳችሁ ብላችሁ ዝም ማለት አለባችሁ። ስለዚህ ሰው በራሱ idea ለምን አልመጣም ብላችሁ ለሰው ልጅ መስደብ የለባችሁ። ሰውንም ዝቅዝቅ ማድረግ የለባችሁም። Subscribe ማንሳት የለባችሁም። Like ማንሳት የለባችሁም። እውነቴ ነው የምላችሁ፣ በጣም ያስጠላል። እኛ እኮ የማያልፍልን ለዛ ነው። በየቤት የምንሞተው እኛ ነን። ለምን? ክፉ ስለሆንን ማለት ነው። ስለዚህ ወገኖቼ ለሰው ልጅ ጥሩ እናስብ፣ መጥፎ ነገር ሳይሆን ጥሩ ነገር እናስብ ነው የምላችሁ። መልካም ዩቱብ እንዳልኳችሁ ደግሜ ደጋግሜ የምነግራችሁ ነገር መልካም ዩቱብ እንደ ሌላ YouTuber ኦች አይታችኋል። የራቆት ቪዲዮ አትሰራም። እንደ ሌላ YouTuber ኦች ከወንድ ጋር ዘላ አትመጣም። እንደ ሌላ YouTuber ኦች ከቁንጣ ጋር ሆና መላ ሰውነቷ አሳይታ አትመጣም። አይታችኋል። ለምን ይሄ ነገር በሃይማኖቱ ቤት በማንኛውም ሃይማኖት አይፈቀድም። በማንኛውም ሃይማኖት እውነት ማንኛውም ሴት ልጅ የራቆት ቪዲዮ ከወንድ ጋር መስራት አልተፈቀደላትም። በማንኛውም ግን እንደ ሌሎቹ እንደዛ አድርጋ ስለማትሰራ ብዙዎቻችሁ ትጠሏታላችሁ። ብዙዎቻችሁ ማለት ነው። ዩቱብ ቢቀርባት ይሻላል። ዩቱብ እስከ መቼ የምትሰራ ወይ ዛሬ ወይ ነገ ልተወው ይችላል። ግን ሃይማኖቷ ይበልጥባታል። ሃይማኖቷ ይበልጥባታል። እውነቴ ነው የምላችሁ። ስለዚህ ኢትዮጵያኖች ለሰው ልጅ ጥሩ እናስብ። ሰው በራሱ idea ለምን አልመጣም ብላችሁ subscribe ማንሳት የለባችሁ። አታንሱ፣ ይደብራል። ባይሆን ከቻላችሁ ከፍ አድርጓት። እናንተ አብርሽ፣ ሩታ፣ ፍቅርተ የተንቢ ብላችሁ እንደምታንጨበጭቡ ለእሷም አጨብጭቡላት፣ ለእሷንን አጨብጭቡላት ማለት ነው። እውነቴ ነው የምላችሁ። ከዛ ውጭ ደግሞ ወሬው አይብዛ። ሌላውም ደግሞ ማናችንንም ብንሆን ደግሞ እንደዛ ነው። አያችሁ፣ subscribe ማንሳት ለሁላችንም subscribe ታነሳላችሁ፣ አታነሱም እንኳ አይባልም። ማንሳት ታነሳላችሁ፣ ግን መቼም የማያልፍላችሁ። Subscribe የምታነሱ፣ like የምታነሱ፣ ለሰው መጥፎ የምታስቡ እመኑ መቼም አያልፍላችሁ። መቼም መቼም መቼም። ግን ለሰው ልጅ ጥሩ በምታስቡ ደግሞ ለእናንተም ደግሞ አላህ ጥሩ ነገር እናውቃቸዋለን። አሁን ለምሳሌ ጥሩ የሆናችሁ ልጆች እና መጥፎ የሆናችሁ ልጆች እናውቃቸዋለን። ጥሩ የሆናችሁ ደግሞ ጥሩ የሆናችሁ Live ላይ እንኳን ገብተን ባትደርሱብን፣ ቪዲዮ ለቀን እንኳን ባትደርሱብን፣ ከወጣን በኋላ ቪዲዮአችን አይታችሁ like፣ comment፣ አስተያየት የምትሰጡ ጥሩ ልጆች አላችሁ። ግን አንዳንድ ክፉዎች አላችሁ። Live ላይ ገብተን like እና comment አለመስጠት አይታችሁ የምታልፉ አላችሁ። ቪዲዮም ለቀን like እና comment አለመስጠት አይታችሁ ታልፋላችሁ። እና እናውቃቸዋለን። ይሄንንም ማለት ማን አሁን ከ YouTube ላይ በአካልም ባናቃችሁም እናውቃቸዋለን፣ ጥሩዎቹም መጥፎዎቹም ማለት ነው። ስለዚህ እኛ ጥሩ ስንሆን ነው እንጂ መጥፎ ከሆነን አናድግም፣ ያሰብንበትም አንደርስም። እመኑኝ ማለት ነው። ስለዚህ የዛሬ ርዕሴ ስለ መልካም ዩቲዩብ ነው። መልካም ዩቲዩብ እንዳልኳችሁ ጽድት ያለች ሰው ናት። ከዘረኝነት ጽድት ያለች፣ ከሃይማኖት ጽድት ያለች፣ ከሁሉንም ጽድት ያለች፣ ከአስመሳይነት ጽድት ያለች ልጅ ናት። አስመሳይ አይደለችም። እውነቴ ነው የምላችሁ። አስመሳይና አሽቃባጭ አይደለችም። አስመሳይና አሽቃባጭ ብትሆን የት በደረሰች። ልክ የተንቢ ማለት ነው። የተንቢ አሽቃባጭና አስመሳይ ስለሆነች ነው subscribe ዋና እሷን ያደገችው ማለት ነው። ለምን በሁሉንም አለች፣ በሙስሊም አለች፣ በጴንጤ አለች፣ በኦርቶዶክስ እምነት አለች፣ በሁሉንም አለች። ከነዚህ ከሁሉንም አስመስላ ትኖራለች ማለት ነው። ገባችሁ? ብትሰደብም በዚህ እየሰማች በዚህ እያወጣች፣ የሚሳደቡኝ ደግሞ ንቃ ስተው ለዚህ ደረሰች ማለት ነው። ገባችሁ አይደለም? ስለዚህ መልካም ዩቱብ ደግሞ እንደዚህ አይነት ነገር የለባትም። በቃ በአንድ እምነት ብቻ ነው አምና የምትኖረው ማለት ነው። ማሽቃበጥ ምናምን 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 የለም፣ እሷ ጋር ጽድት ጽድት ያለች ሰው ናት ማለት ነው። ስለዚህ እህቶቼ ለሰው ልጅ ጥሩ እናስብ፣ መጥፎ ነገር አናስብ። እውነቴ ነው የምላችሁ። በተለይ አረብ ቤት ያላችሁ ኢትዮጵያኖች እስኪ በሰላም እንደወጣው በሰላም ሀገር ይመልሰኝ በሉ። አያችሁ ስንቱ እንደወጣ ስንቱም ባጭር እንደሚቀር እያያችሁ ነው። ስለዚህ ለዋይፋ አትከፍሉም፣ ለማብራት አትከፍሉም፣ ለውሃ አትከፍሉም። መዳም ቤት እስካላችሁ ድረስ ከሁሉንም free ናችሁ ማለት ነው። Free እስከሆናችሁ ድረስ ምን ችግር አለው? Like፣ comment፣ subscribe፣ share ብታደርጉ ምን ችግር? ምንም ችግር የለውም። እሺ like አታድርጉ፣ share ም አታድርጉ፣ comment ም አታድርጉ። Subscribe ለምን ታነሳላችሁ? በእንደዚህ አይነት እኮ አሁን ኢትዮጵያ ብትኖሩ የኢትዮጵያ እንኳን ታውቃላችሁ፣ የውሃ እንከፍላለን፣ የማብራት እንከፍላለን፣ የዋይፋ እንከፍላለን፣ ለሁሉም ነገር እንከፍላለን። Free የሚባል ነገር የለም። መዳም ቤት ግን እድሜ ለመዳሞች በእነሱ ዋይፋ እንደፈለግን እንጨፍራለን፣ እንዘላለን፣ እንሳደባለን፣ እንደፈለግን እናወራለን ማለት ነው። ስለዚህ እህቶቼ መልካም ዩቱብ የማታውቋት ፎቶዋና YouTube channel ስሟን thumbnail ላይ አደርግላችኋለሁ። ከቻላችሁ subscribe አድርጓት፣ አሳድጓት። እውነቴ ነው የምላችሁ በጣም ጥሩ ሰው ናት። ሰው አትነቃም። ገባ? እኛ እኮ በጣም እኮ በጣም በጣም አሽቃባጭ ነን። አያችሁ አይደለም? አሁን ለምሳሌ ሰዎችን አሽቃባጭ ሆኖ ሲመጡ subscribe እናደርጋቸዋለን፣ share እናደርጋለን፣ comment እንሰጣለን፣ like እናደርጋለን። ግን እውነተኛ የሆኑ ሰዎች ደግሞ እውነተኛ ሰዎች አላህንም የሚፈሩ ሰዎች ለእነሱ like፣ subscribe፣ share፣ comment አይደረጉም። ለምን? ለምንድን ነው ግን? ለምንድን ነው? እና እቺ ልጅ አሁን subscribe የማያድገው ለዛ ነው። እንደ ሌላ YouTuber ኦች አይደለችም። እንደ YouTuber ኦች በሱሪ ተወጣጥራ ጡቷ እንደዚህ አቁማ ቂጧ ወደ ኋላ አድርጋ አትመጣም። እኔ በደንብ ነው የምከታተላት። እውነቴ ነው። እንደ ሌሎች እዩልኝ እዩልኝ አትልም። እንደ ሌሎች ሳታገባ አገባሁ አትልም። እንደ ሌሎቹ ሳይኖራት አለኝ አትል። እንደ ሌሎቹ ደግሞ አግብቼ ፈታሁ አትልም። ለዛ ነው የማታሳድጓት። ስለዚህ አሳድጓት፣ ምንም ችግር የለውም። Subscribe አድርጓት፣ አፈምሷት፣ አትስደቧት። ከዛ ውጭ ደግሞ subscribe አድርጋችሁ sub እናነሳለን ነውር ነው። አታንሱ፣ ምንም ችግር የለም። Subscribe አታንሱ። Subscribe እኮ እናንተ ስትደምሩ ይጨምራል። የምታነሱ ከሆነ አያድግም። እስማምተናል አይደለም? ለማንኛውም ለእኔ ለዚያዳ like፣ subscribe፣ comment አድርጉ። ቤቴ መታችሁ ደግሞ ዝም ብላችሁ ደምሬን ብላችሁ comment አስቀምጡ ብትወጡ እኔ ጋር ይስማማ ማለት ነው። ባይሆን ወላ ከዛ ደምራችሁ Subscribe አስቀምጡልኝ ማለት ነው። ድመቴ መጥታለች። ስወድሽ ከልቤ ወላ ምን ሆንሽ? እጅሽን አመመሽ? ማን ነው ያለሽ? የኔ ውድ ስወድሽ ከልቤ ስወድሽ ውርዬ ገላ ርዬ መጥታለች። የኔ ውድ የኔ ውድ ምንም አልልሽ። Bye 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 በያችሁ። Bye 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 ርዬ ብሪ bye bye ያላ። ለማንኛውም ድመቴ መጣችብኝ ባለቀ ሰዓት ምጥት ምጥት ብላለች። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ለሰው ልጅ ጥሩ እንሰብ፣ መጥፎ ነገር አንሰብ ምላችሁ። ለማንኛውም ለእኔ ለዚያዳ like፣ subscribe፣ share፣ comment ማድረጋችሁ እንዳትረሱ ማለት ነው። ለማንኛውም አብቅቻለሁ። ድመቴ ባለቀ ሰዓት መጣችብኝ፣ ርዬ መጣችብኝ፣ ርዬ ገላ መጣችብኝ፣ የኔ ውድ መጣችብኝ፣ የኔ ውድ መጣችብኝ። ርዬ ጩጬ ናት እኮ ገና አሁን 5 ወርዋ ነው ከተወለደች ማለት ነው። ጓደኞቿ ለሌላ ሰው ተሰጡ፣ ብቻዋ ቀረች። ባልና ሚስቶችና አንድ ልጅ ብቻ ቀሩ ማለት ነው። በነገራችን ላይ አሉ እናትና ባልተብዬ አሉ ማለት ነው። አንድ ልጅ ብቻ አላቸው። የኔ ውድ ስወድሽ ከልቤ ወላ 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 ቢብቲ